የቅርስ ጥናትና ጥበቃ ባለሙያዎች በጉዛራ በነበራቸው ጥገና ስራ ባለሙያዎች ታግተውበት እንደነበረ ገለጸ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሕጋዊ ሰውነት እንደሌለው ተገለጸ። አሜሪካ ለእስራኤል የጦር መሳሪያዎችን መላክ ማቆሟን አስታወቀች። ጤና ይስጥልን የአሻም ተከታታዮች፣ የአሻም 7 ዜናዎች ጀምረዋል። እኔ ህሊና ተክሌ ለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። የቅርስ ጥናትና ጥበቃ ባለሙያዎች በጉዛራ በነበራቸው የጥገና ስራ ባለሙያዎች ታግተውበት እንደነበረ ገለጸ። የተቋሙ ባለሙያዎችን ጨምሮ የስራ ተቋራጭ ድርጅት ሰራተኞች በጉዛራ የቋሚ ቅርስ ጥገና በሚደረግበት ጊዜ እገታ ገጥሟቸው እንደነበርና የሰው ሕይወት ለማትረፍ ክፍያዎች መፈጸማቸውን የባለስልጣኑ ዋና ዳይሬክተር ትላንት በነበረው የእንደራሴዎች ምክር ቤት ስብሰባ ላይ አብራርተዋል። ተጨማሪ ያለን። ትላንት በተካሄደው የስድስተኛው የእንደራሴዎች ምክር ቤት የሶስተኛ ዓመት ስራ ዘመን 26ኛ መደበኛ ስብሰባ ላይ በቀረበው የቱሪዝም ሚኒስቴር የ9 ወራት እቅድ አፈጻጸም በተመለከተ አሻም በምሽት ዜናዋ በትላንትናው ዕለት መዘገቧ ይታወሳል። የቀረበው ሪፖርት ተከትሎ ሰፊ ጥያቄዎች ከቋሚ ኮሚቴው የተነሱበት የቅርስ ጥናትና ጥበቃ እንዲሁም የዱር እንስሳትና ፓርኮች ጉዳይ የተመለከተ ነው። የጥበቃ አስተዳደር ዘርፉ ላይ የሚመለከታቸውን አካላት ተሳታፊ በማድረግ ብሔራዊ ፓርኮች የተጋረጡባቸው ስጋቶች መቅረፍ ያልተቻለበት ምክንያትና በክልሎች የድንበር ጥያቄዎች የዱር አራዊት መጠለያዎች ሕልውና ለመታደግ በችግሩ ግዝፈት ልክ ያልተሰራበት ምክንያት እንዲብራራ ቋሚ ኮሚቴው ጠይቋል።
በጥበቃ ቦታዎች አስተዳደር እንዲሳተፉ በማድረግ ካለባቸው ከፍተኛ ሰው ሰራሽ ጫና ማለትም ህገወጥ የመሬት ወረራ፣ ህገወጥ አደን፣ የዱር እንስሳት ግድያ፣ ደን ጭፍጨፋና ብሎም በክልሎች መካከል በሚፈጠሩ የጥቅም ግጭቶች የብሔራዊ ፓርኮቻችንና መጠለያዎችን ህልውና ከመጥፋት አደጋ ለመታደግ በችግሩ ግዝፈት ልክ ያልተሰራ መሆኑን በመስክ ስራችን ያረጋግጥን በመሆኑ ከችግሩ መውጣት ያልተቻለበት ምክንያት ምንድን ነው?
በተለያዩ አካባቢዎች የፓርኮችን ቦታ ለኢንቨስትመንት መስጠት ችግር በሰፊው እንደተስተዋለ የዱር እንስሳት ጥበቃ ባለስልጣን ያብራሩ ሲሆን፣ ሌላው በሁለት ክልል አዋሳኝ ቦታዎች ላይ ባሉ ፓርኮች ጉዳይ መፍትሄ ለማበጀት ከክልሎች ጋር ውይይት እየተካሄደ መሆኑንም ጠቁመዋል።
ጥበቃ ቦታዎች ለሚፈጸሙ ህገወጥ ድርጊቶችን ለመቀነስ እንደ ባለስልጣን መስሪያ ቤቱ ያው ሁለት ስራ እየሰራ ነው ያለ ነው። አንደኛ ግንዛቤ ማስጨበጥ ስራዎችን በሰፊው እየሰራ ነው ያለ ነው። ሁለተኛ ደግሞ ከሚመለከታቸው የፖለቲካ አመራርና ጸጥታ መዋቅር ጋር በመሆን የህግ በላይነት የማስከበር ስራዎች እየተሰሩ ነው ያሉት።
በኢትዮጵያ ብቻ የሚገኙ ብርቅዬ የዱር አራዊትን ህልውና ለማስጠበቅ፣ በሰውና በዱር እንስሳት መካከል የሚፈጠር ግጭትን ለመከላከል ብሎም በዘርፉ ገጥሟል የተባለው ለአብነትም በጨበራ ጩርጩራና በባቢሌ ፓርኮች ሆነዋል ያለውን ቋሚ ኮሚቴው በመጥቀስ ተቋሙ ምን እየሰራ ነው የሚል ጥያቄም ተነስቷል።
በባቢሌ የሚገኙ ዝሆኖች በህገወጥ መንገድም መታደናቸውና ዝርያቸውን በመጥፋት ላይ መሆኑ ቋሚ ኮሚቴው በተደጋጋሚ ግብረ መልስ የሰጠበትና ያልተስተካከለ ጉዳይ በመሆኑ ከዚህ አንጻር ተቋሙ በአዋጅ ተደንግጎ የተሰጠውን ስልጣንና ተግባር ከመወጣት አንጻር እንዴት ይታያል? ማብራሪያ ቢሰጥበት።
በዚህ ጉዳይ ላይ ከባለስልጣኑ ምላሽ የተሰጠ ሲሆን ባለስልጣኑ ዘላቂ መፍትሄ ለማበጀት ጥናቶች እየተደረጉ መሆኑንም ጠቁሟል።
ሰውና ዱር እንስሳት ግጭት ጋር ተያይዞ ያለው ከፍተኛ ችግር ያለው ባቢሌ ዝሆኖች መጠለያ ነው። ቀጥሎ ጨበራ ጩርጩራ ብሔራዊ ፓርክ ነው። ምንድን ነው ይሄ መነሻ የሚል የሆነ ሰነድ አዘጋጅተናል። በሰውና ዱር እንስሳት መካከል የሚደረገው ግጭት ለምንድን ነው ከጊዜ ወደ ጊዜ እየሰፋ ያለው? Root cause ኡ ምንድን ነው የሚለውን ለማጥናትና የሆነ ሰነድ አዘጋጅተናል።
ብሔራዊ ሙዚየምን በተመለከተ ቋሚ ኮሚቴው ከዚህ ቀደም የሰጠው ግብረ መልስ ተግባራዊ ያልተደረገበት ምክንያትና ብሔራዊ ሙዚየሙን የሀገርን ወካይ ተደርጎ መሰራት ያልተቻለበት ምክንያት ለአባላቱ ይብራራ ሲልም ተጠቁሟል።
ብሔራዊ ሙዚየማችን የኢትዮጵያን ታሪክና ስሟን የሚመጥን ወካይ ሙዚየም እንዲሆን፣ በጎብኚዎች ሳቢና ማራኪ ግቢና የውስጥ አደረጃጀት እንዲኖረው ተቋሙ መስራት እንደሚገባው ቋሚ ኮሚቴው ከአሁን በፊት ግብረ መልስ የሰጠ በመሆኑ ያለበትን ችግር ለመቅረፍ ምን እየተሰራ ነው? ማብራሪያ ቢሰጥበት።
ብሔራዊ ሙዚየምን አስመልክቶ ለተነሳው ጥያቄ ምላሽ የሰጡት የተቋሙ ዋና ዳይሬክተር አበባው አያሌው አሁን ያለው ሙዚየም ሀገሪቷን የሚመጥን አይደለም፣ ለዚህም ተቋሙ አዲስ ሙዚየም ለማስገንባት ጥናቶችን አጠናቀናል ብለዋል።
አገሪቱ በዚህ አይነት ብሔራዊ ሙዚየም ልትቀጥል አትችልም። ስለዚህ አገሪቱን የሚመጥን ሌላ አዲስ ብሔራዊ ሙዚየም መገንባት አለበት። ለሱ ደግሞ የ concept note ኦችን እና ሌሎችንም መዘጋጀት አለባቸው ነው። ስለዚህ ምድረ ግቢውን በተመለከተ ጥናት ተደርጎ ራሱ ዋናውን የሙዚየሙን ሕንፃ ያጠቃለለ፣ በዘመናዊ ሁኔታ ደግሞ አገልግሎት ለመስጠት ከፍተሻ ጀምሮ፣ ከመግቢያ ጀምሮ፣ ከጥበቃ ቦታዎች፣ ከትኬት office እና ሌሎችንም ጨምሮ ጥናት ተደርጎ ጥናቱ ተጠናቋል።
በዚህ በጀት ዓመት ጥገና እንዲደረግላቸው ለአምስት ቋሚ ቅርሶች ጥገና ስራ ጥናት ሰነድ እንዲዘጋጅ ከታቀደው 35% ብቻ መከናወኑን ቋሚ ኮሚቴው በሪፖርቱ መመልከቱን በማስታወስ፣ ቅርሶቹ ከተጋረጠባቸው የመሰነጣጠቅና የመፍረስ አደጋ ጋር ተያይዞ ተቋሙ እቅዱን ያላስፈጸመበት ምክንያት እንዲያብራራም ተጠይቋል።
ለአምስት ቋሚ ቅርሶች የጥገና ስራ ጥናት ሰነድ ለማዘጋጀት ከታቀደው 35% ብቻ የተከናወነ በመሆኑ ቅርሶቻችን ከተጋረጠባቸው የመሰነጣጠቅና የመፍረስ አደጋ ለመታደግና የቅድመ ዝግጅት ስራ በማከናወን ተቋሙ እቅዱን ለማሳካት ያልቻለበት ምክንያት ምንድን ነው? ግልጽ ቢደረግ።
ለዚህ እቅድ አለመፈጸም ዋነኛ ምክንያት ሀገራዊ የጸጥታ ችግር ተጠቃሽ መሆኑን ያስረዱት አበባው አያሌው የጥገና ስራ የሚሰሩ የተቋሙ እንዲሁም የስራ ተቋራጭ ድርጅት ሰራተኞች በተደጋጋሚ ለከፋ እንግልት ብሎም ለእገታ መዳረጋቸውን አብራርተዋል።
ይሄ ብዙ ችግር ስለነበረብን ነው። አንደኛው ይሄ የጸጥታ ችግር ነው። ይሄን ስንል almost ባለሙያዎቻችን ዘንድሮ ትልቅ አደጋ ላይ የነበሩበት ነው። ለምሳሌ የጉዛራ ጥገና ላይ ሰው ታግቶብን ነበር፣ ከኮንትራክተሩ ወገንም ከኛ የሚሮጡት ሩጠው ተንደፋድፈውም ቆስለውም አመለጡ። ሌሎች ታግተው እስከ ገንዘብ ክፍያ ተጠይቆ ያ እንግዲህ ከሚሞቱ በኮንትራክተሩ በኩል እንኳ ባይሆን ተከፍሎ እነዚህ ሰዎች መውጣት አለባቸው ተብሎ እስከዛ ድረስ የነበረ ነው። ትንሽ ባለሙያዎቻችንንም ለጥናትም ለጥገናም ሲሄዱ ያስደነገጠ ስለነበረ ያንን እንደገና ስነ ልቦና አረጋግቶ ደግሞ ወደ ስራ መግባትም ትንሽ ያስቸግረን ስለነበረ።
በመድረኩ ቋሚ ኮሚቴው እነዚህን ዘርፎች በተመለከተ በቀጣይ መደረግ ስላለባቸው ጉዳዮች አቅጣጫ አስቀምጧል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ህጋዊ ሰውነት እንደሌለው ተገለጸ። ህጋዊ ሰውነት ያለው ምክር ቤት ባለመሆኑ በወቅታዊ የሀገሪቷ ጉዳይ ላይ ለመወሰንና ህጋዊ ስራዎችን በተለይ ከባለድርሻ አካላት ጋር ህጋዊ በሆነ መንገድ ተፈራርሞ ለመስራት መቸገሩን የጋራ ምክር ቤቱ ሰብሳቢ ተናግረዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዲንቃ እንደሚሉት ምክር ቤቱ ህጋዊ ሰውነት ያለው ባለመሆኑ በሀገሪቱ በሚከወኑ ክዋኔዎች ላይ ከፓርቲዎች የተለየ ማበርከት አልቻለም። መሰረት ነቃ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የተቋቋመው መጋቢት 5 ቀን 2011 ዓ.ም በተፈረመ የቃል ኪዳን ሰነድ ሲሆን በወቅቱ ሀገሪቷ መሰረታዊ የሆኑ የፖለቲካ መፍትሄ የምትሻበት ወቅት እንደነበር የምክር ቤቱ ሰብሳቢ ደስታ ዲንቃ ካሻም ጋር በነበራቸው ቆይታ አስታውሰዋል። ምክር ቤቱ ምንም እንኳን በምርጫ ቦርድ ተነሳሽነትና ይሁንታ ሀገሪቷ የነበረችበትን የፖለቲካ መቃወስ እንዲያረግብ ቢቋቋምም እስካሁን ድረስ ህጋዊ ሰውነት እንዳልተሰጠው የምክር ቤቱ ሰብሳቢ ተናግረዋል። ሰብሳቢው እንደሚሉት ምክር ቤቱ ሲቋቋም የነበረው ዓላማ ግዙፍ ሲሆን ከዚህ መካከልም ሰላምና መረጋጋትን መፍጠር፣ በፖለቲካ ፓርቲዎች መካከል በሚነሱ ችግሮችና አለመግባባቶች ምክንያት በሀገሪቷ ውስጥ ሰላም መታጣት እንደሌለበት ማድረግ የሚጠቀሱት ናቸው። በተጨማሪም በሀገሪቷ የህግ የበላይነት እንዲከበር በማስቻል የፖለቲካ ፓርቲዎች በሙሉ በመገናኘትና በመወያየት ሀገሪቷን ወደ ዲሞክራሲ እንዲያሻግሩ ለማድረግ ያለመ ሲሆን የተቋቋመበት ጊዜ ታዲያ የሀገሪቷ ወጣቶች አመጽ ላይ የነበሩበትና አመጹ ያልተረጋጋበት ሁኔታ እንደነበር ማስታወሱ አብራርተዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምንም እንኳን መሰል ሀገራዊ አጀንዳዎችን ይዞ ቢቋቋምም ዓላማውን እንዲያሳካ ተደርጓል ወይ ቢባል እንዳልተደረገ አመላክተው አብይ ጉዳይ ያሉትን ዘርዝረዋል። በተለይ በበጀትና በሰው ኃይሉ በኩል ከፍተኛ እጥረት እንዳለበት ገልጠው ምክር ቤቱም ቢሆን እስካሁን ድረስ ህጋዊ ሰውነት እንዳልተሰጠው ተናግረዋል።
ከህግ መግዛት ወደ በህግ መገዛት ለማሻገር በሚያስችለው ቁመና ላይ እንዲሆን ተደርጓል ወይ የሚለው ነው እንግዲህ ጥያቄ መነሳት ያለበት ማለት ነው። በዚህ ረገድ ስንገመግመው አልተደረገም። በባጀት ረገድ፣ በሰው ኃይል ረገድ፣ በህግ የሰውነት የህግ ሰውነት አልተሰጠውም። ለምሳሌ እንግዲህ ራሱን ችሎ ተደራጅቶ ተቋቁሞ ራሱን ችሎ የመክሰስና የመከሰስ መብት ተሰጥቶት፣ ራሱን ችሎ ባጀት የመፈለግ ስልጣን ተሰጥቶት፣ እነዚህን ትልልቅ አገራዊ አጀንዳዎችን፣ ህዝባዊ አጀንዳዎችን ተግባራዊ እንዲያደርግ ደግሞ አልተደረገም ማለት ነው። በዚህ ምክንያት የታለመለትንና የተቀመጡትን ዓላማዎችን ለማሳካት አንዱ እንቅፋትና ጋሬጣ የሆነበት ነው ማለት ነው።
ምክር ቤቱ ምንም እንኳን እንቅፋት ሲሉ የሚጠሩት ችግር ቢያጋጥመውም ያሳካው ተግባር መኖሩን ሰብሳቢው አክለው ገልጸዋል። ምክር ቤቱ ሕጋዊ ሰውነት የለውም መባሉን ተከትሎ በምን መመሪያና አዋጅ የተቋቋመ ነው በሚል ለቀረበው ጥያቄ ምላሻቸውን የሰጡት ሰብሳቢው ደስታ ዲንቃ 2011 ዓ.ም በተፈረመ የቃል ኪዳን ሰነድ መሆኑን አስታውሰው ተናግረዋል። በወቅቱ በዚሁ የቃል ኪዳን ሰነድ ላይ ከ107 የሚልቁ የፖለቲካ ፓርቲዎች መፈረማቸውንም አስታውሰዋል። ይህ ምክር ቤት የተቋቋመው ታዲያ ምርጫ ቦርድ ያወጣው አዋጅ ቁጥር 1162/2011 ከመጽደቁ በፊት እንደሆነ ነው ሰብሳቢው የገለጹት።
የተመዘገቡም ያልተመዘገቡም፣ በተለይ ከውጭ የተመለሱ እንደነ ኦነግ፣ አርበኞች ግንቦት ሰባት የተባሉት የፖለቲካ ድርጅት መስርተው በምርጫ ቦርድ ከመመዝገባቸው በፊት ነገር ግን የፖለቲካ ፓርቲ ናቸው ተብለው በ de facto በሁኔታ እውቅና እንደ መስጠት ሆኖ እነሱም የውይይቱና የድርድሩ አካል፣ የቃል ኪዳን ሰነዱ አካል ሆነው የፈረሙበት ሁኔታ ነው የነበረው። በወቅቱ 107 የፖለቲካ ፓርቲ ወይም ደግሞ የፖለቲካ ስብስብ የተባሉ አካላት የፈረሙበት የቃል ኪዳን ሰነድ ነው ማለት ነው። እንግዲህ የምርጫ ቦርድ በነገራችን ላይ ከአዋጅ ቁጥር 2011/2011፣ ከአዋጅ ቁጥር 1162/2011 ምርጫ ቦርድ ሕግ በፊትም ነው የተቋቋመው ይመስለኛል። የጋራ ምክር ቤቱ የአዋጅ ራሱ ከመውጣቱ በፊት ነው ማለት ነው።
ይህን ያደረገው የኢትዮጵያ ብሔራዊ ምርጫ ቦርድ ምንም እንኳን በራሱ መዝግቦ የምዝገባ ወረቀት መስጠት ወይም ደግሞ የሀገሪቷ ሲቪል ማህበራት ማደራጃ ኤጀንሲ መዝግቦ ሕጋዊ ሰውነት መስጠት ቢኖርበትም ይህ አልሆነም ብለዋል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ። ይህ ባለመሆኑ ታዲያ ሕጋዊ የወረቀት ስራዎችን ከባለድርሻ አካላት ጋር ለመስራት መቸገሩን ያመላከቱት።
ወይ በሲቪክ ማህበራት ባለስልጣን ወይም ደግሞ በህዝብ ተወካዮች ምክር ቤት በአዋጅ ተቋቁሞ የህግ ሰውነት እንዲሰጠው ማድረግ ነበረባቸው። ነገር ግን ይሄ አልተደረገም ማለት ነው። ለዛ ነው የጋራ ምክር ቤቱ እንዲጠናከር አንደኛ ሰው መሆን፣ የህግ ሰውነት ማግኘት የመጀመሪያው የሚያስፈልገው ይሄ ነው። ከዛ በኋላ የህግ ሰውነት ከሆነ በኋላ ከማንኛውም ሰው ጋራ፣ ከማንኛውም ተቋማት ጋራ ደፍሮ ግጭትም ከሆነ ግጭት ውስጥ ይገባል። ክርክር፣ ድርድር፣ ግጭት ስል የህግ ግጭት፣ የድርድር የውይይት ግጭት ኃይል ኖሮት የመከራከር፣ መብቱን የማስጠበቅ፣ የተጣለበትን ኃላፊነትና ተግባራትን እንዲወጣ ለመከራከር፣ ለመግፋት ሁሉ ያስችለዋል ማለት ነው።
በመጨረሻም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መሰል ህጋዊ ቁመናዎችን ባለማግኘቱ በተጠናከረ መልኩ እንዲደራጅና የተቋቋመላቸውን ግቦች በተሳካ መልኩ እንዳያከናውን አድርጎታል ብለውናል። ምንም እንኳን ይህ ምክር ቤት ህጋዊ ሰውነት ያለ ሆኖ ህጋዊ የወረቀት ስራዎችን ከባለድርሻ አካላት ጋር የመስራት ችሎታ ባይኖረውም ባቋቋመው ምርጫ ቦርድ በኩል የኦዲት ስራዎች እንደሚከናወኑበት መታወቅ ይገባዋል ብለዋል።
እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። አሜሪካ ለእስራኤል የጦር መሳሪያዎችን መላክ ማቆሟን አስታወቀች። እስራኤል በሰሜናዊ ፋራህ ላይ እየሰነዘረች የምትገኘውን ጥቃት ተከትሎ አሜሪካ በጭነት ላይ የሚገኙና ለእስራኤል ሊላኩ የነበሩ ፈንጂዎች እንቅስቃሴ ማገዷን ይፋ አድርጋለች። ሚስጥረ ስላሴ ታምራት።
በእርግጥም የአሁኑ የባይደን ውሳኔ በጋዛ እየተካሄደ የሚገኘውን ጦርነት አቅጣጫ ይቀይረው ወይንም ባለበት ያስቀጥለው እርግጥ የሆነ ነገር ባይኖርም፣ እስራኤል በሰሜናዊ ራፋህ ላይ ጥቃት መሰንዘሯን እንደማታቆም ካስታወቀች በኋላ አሜሪካ ወደ እስራኤል የምትልካቸውን የጦር መሳሪያዎች ጉዞ ማስቆሟን አስታውቃለች። የአሜሪካ መንግስት ባለፈው ሳምንት 907 ኪሎ ግራም የሚመዝኑ 1800 ፈንጂዎችን እንዲሁም 1700 ፓውንድ ፈንጂዎችን ሊልክ እንደነበረ፣ ነገር ግን ለምን ያህል ጊዜ እንደሆነ በማይታወቅ ሁኔታ ጉዞው እንዲዘገይ መወሰኑን አስታውቋል። ስማቸው ያልተጠቀሰ አንድ የአሜሪካ መንግስት አባልም ይህንኑ ተናግረዋል።
As Israeli leaders seem to approach a decision point on such an operation,
የእስራኤል መንግስት ኦፕሬሽኑን በተመለከተ አቋማቸውን ግልጽ ባደረጉበት ወቅት የእነዚህ መሳሪያዎች ዝውውር በራፋ በሚሰነዝሩት ጥቃት ላይ መጠቀምና አለመጠቀማቸውን ማጤን ፈለግን። በተለይም የምንልካቸው 2000 ፓውንድ የሚመዝኑ ፈንጂዎች ከዚህ ቀደም በሌሎች የጋዛ ቦታዎች ላይ ሲሆን እንዳየነው የህዝብ ቁጥር በበዛባቸው ቦታዎች ላይ የሚያመጡት ተጽዕኖ ላይ በይበልጥ ትኩረት አድርገናል።
Dense urban settings as we have seen in other parts of Gaza.
እርምጃው ፍልስጤምን በሚደግፉ ሰዎች ምርጫ በተቃረበበት ወቅት እየተነሱ ያሉ ተቃውሞዎችን ለማርገብ የተወሰደ ነውም ተብሏል። ከዚህ በተጨማሪም ውሳኔው የአሜሪካ መንግስት ጉምቱ ልሂቃንን ለሁለት ከፍሎ እያከራከራቸው ይገኛል። በዚህም ከመጀመሪያው አንስቶ ጦርነቱን ሲቃወሙ መቆየታቸውን ያልሸሸጉት ሴናተር በርኒ ሳንደርስ እርምጃውን በማደናነቅ አሜሪካ ከዚህ በኋላ ቤንያሚን ኔታንያሁ በፍልስጤማውያን ላይ ለሚያደርጉት አሰቃቂ ጦርነት ተባባሪ አትሆንም ሲሉ ተደምጠዋል። በሌላ በኩል የሪፐብሊካን የውጭ ግንኙነት ህግ አርቃቂዎቹ ማይክ ማኮል እና ማይክ ሮገርስ ይህንኑ እርምጃ አርቆ ያላገናዘበ የስልት ወይንም የስትራቴጂ ስህተት ነው ሲሉ ተችተውታል። በራንድ ኮርፖሬሽን ምርምር ጣቢያ የስትራቴጂና ዶክትሪን ዳይሬክተር ራፋኤል ኮኸን ይህ ውሳኔ በእስራኤልና አሜሪካ ግንኙነት ላይ ከፍተኛ ውጥረትን የሚያነግስ ነው በማለት ባይደንም ሆኑ ኔታንያሁ እርስ በርስ ይፈላለጋሉ የሚል አስተያየታቸውን ሰንዝረዋል። በራፋ ያለውን ሁኔታ በተመለከተ ከድምጻቸው ጀርባ የሚሰማውን ድምጽ የእስራኤል ድሮኖች እንደሆኑ በመግለጽ ማብራራት የጀመሩት በራፋህ የሚገኙት እንግሊዛዊው ሐኪም ሁኔታውን አሰቃቂ በማለት ገልጸውታል።
I don't know if you can hear that noise in the background. That's the sound of the Israeli drones in the sky.
ከጀርባ የምትሰሙት የእስራኤል ድሮኖች ድምፅ ነው። በራፋ ያለው ሁኔታ እጅግ አሰቃቂ ነው። በምስራቃዊ ራፋ ያሉ ቦታዎችን የእስራኤል ወታደሮች ቀይ ቀጠና ብለው ሰይመዋቸዋል። ሰዎች ቦታዎቹን ለቀው እንዲወጡ የተሰጠው ጊዜ እጅግ በጣም ትንሽ ስለነበረ እስራኤል የአየር ላይ ጥቃቷን ስትጀምር እጅግ በጣም ብዙ ሰዎች ቆስለዋልም ሞተዋልም። የቆሰሉት በራፋ አገልግሎት እየሰጡ ካሉት እጅግ በጣም ጥቂት ሆስፒታሎች አንዱ ወደ ሆነው አልነጃ ሆስፒታል ተወስደዋል።
Al Najjar Hospital, one of the few remaining hospitals in Rafah.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ከዚህ ቀደም ባደረጉት ንግግር እስራኤል ብቻዋን መቆም ካለባት ብቻዋን ትቆማለች ሲሉ አቋማቸውን መግለጻቸው አይዘነጋም። ዝርዝር ዘገባውን ስናዘጋጅ ቢቢሲን በእማኝነት ተጠቅመናል።
ለዛሬ ሐሙስ ግንቦት 1 ቀን 2016 ዓ.ም ለአሻም 7 የያዝናቸው ዜናዎች እነዚህን ይመስሉ ነበሩ።